السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የዘቢባ ዩቲዩብ ተከታታዮች እንዴት ናቸው? ሰላም ናችሁ ወይ? ከእኔ ጋር الحمد لله። እንዴት ናችሁ حبايب? እኔ ያለሁኝ الحمد لله። ጠፍቻለሁኝ። ያው ቪዲዮ ለቃለሁ እንጂ መጥቻ አላቅም። ያው ርቅ ያለው ማለት ነው። እና እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله። አላህ ሀገራችንን ሰላም ይመልስልን። ምንም አይነት ሰላም በአሁኑ ሰዓት አይታይም። የምናየው የምንሰማው ጭካኔ ብቻ ነው፣ ሀቂቃትን ማለት ነው። በጣም የሚያም የሚያስጨንቅ በቃ ጭንቀት የሚለቅ በቃ እኔ ፌስቡክም ለማየት ማንኛውንም ሚዲያ ቲክቶክም ለማየት አልቻልኩም። ወላሂ ነው የምላችሁ ማለት ነው። በጣም ነው ልቤ እየተሰበረ ያለው እና አላህ ሀገራችንን ሰላም ያደርግልን ያ ረቢ። መቼ ነው ወላሂ ሀገራችን ሰላም ሆኖ እኛ ወደ ሀገራችን እንገባለን ብለን የምናስበው? መቼ ነው እንደዚህ አይነት ነገር የምንወጣው? ወላሂ እኔ ምን እንደምላችሁ አላቅም። ከልቤ በጣም ነው ውስጥ የሚጨነቀው፣ ውስጤ በጣም ርብሽ ብሏል ማለት ነው። እና አላህ ስብሃነ ወተዓላ የሞቱትንም አላህ የጀነትን ፊርዶስ ይወፍቃቸው፣ ያሉትን ደግሞ አላህ ያትርፋቸው። እኔ ምን የምለው ነገር የለኝም እና በቃ ጭንቅ ጥብብ የሚያደርግ የሚያስጨንቅ እኔ እንጃ ምን እንደምላችሁ ራሱ አላውቅም። ኢትዮጵያዊነት ምን ማለት እንደሆነ ራሱ እየገባን አይደለም ማለት ነው። እና እስቲ በዱዓችሁ በዱዓ እንረሳሳ፣ ዱዓ እንደራረግ። ሀባይ በጣም ያስጨንቃል፣ ያስጠብባል። ጉዳዩ እንደ ትንሽ ነገር የሚታይ ነገር አይደለም። ኢትዮጵያዊ እስከሆነ ድረስ እኔ የማውቀው ኢትዮጵያን ሙስሊም ክርስቲያኑ ከብሔር ብሔር ሳይለያይ በፍቅር እንደኖረ ነው የማውቀው። ሀቂቃትን ማለት ከየት መጣች የምን ዘር ናት የምንድን ናት አይባልም። እና አሁን ደግሞ የመጣብን በላይ የቂያማ ምልክቶች አንዳንዶቹ ናቸው። ትልቅ ከሚባሉት የሚከሰት ነው በአሁኑ ሰዓት ወንድሙን የወንድሙን ደም የሚጠጣበት እና ምን እንደምላችሁ አላውቅም። ወላሂ ሰሞኑን በጣም busy ነኝ። የት ቦታ እንደምተነፍሰው ራሱ ግራ ግብት ብሎኛል። እና እንደምታውቁት ኢድ እየመጣ ነው። በኢድ ደግሞ busy እንሆናለን እና በዚህ በስራ እንደገና ደግሞ ባለን ጭንቀት ይሄ ሁሉ ነገር ሲደራረብብን ደግሞ ያለው መከራና ስቃይ በጣም ከባድ ነው። ሀቂቃትን ማለት ነው። ምን እንደምላችሁ አላውቅም። ጭንቀት ተደርቦ ናፍቆት፣ ሀሳብ፣ ስራ እኛ ወዴት እንሂድ? በተለይ በስደት ዓለሙ ያለነው እህቶች ወንድሞች ወዴት እንሂድ? ሀገራችን ሰላም ካጣይ ወዴት እንግባ? ወዴት እንሽሽ? ምንድነው መሸሻችን? ብቻ አላሁ አለም ምን እንደምላችሁ ራሱ ግራ ግብት ነው የሚለኝ ማለት ነው። እና እስቲ ዱዓ እንዳረግ፣ ዱዓ አድርጎ አላህ ሀገራችን ሰላም ይመልስልን። ያማል፣ በጣም ነው የሚያመው እንደ ሀቂቃ ማለት ነው። ያማል። እኔ ሀገሬን እንደዛ አላውቃትም ነበረ እንደ ሀቅ ማለት ነው። እና በአሁኑ ሰዓት ግን ኢትዮጵያ ታማለች። ኢትዮጵያ እንደምታዋት ታማለች። በጣም የምወዳት ሀገሬ እያነባች ነው። እስከ መቼ ድረስ እስከ መቼ ይሄ ነገር ይቀጥላል ብላችሁ ታስባላችሁ? ወላሂ ነው የምላችሁ። ልቤ ስብር የሚያደርጉት አንዳንድ ቪዲዮዎች ሳይ እኔ እንጃ ከአቅሜ በላይ ነው ራሱ የሚጨናነቀው። በቃ ጭንቀቴ በጣም ነው የሚጨምረው ማለት ነው። እና ሩህሩህ ልብ እንዳለን በቃ ጨካኝ ልብ እንደሌለን ነው የማውቀው። እንኳን ለሰው ሊቀርቶ እንስሳት ስትጮህ የማንወድ ህብረተሰብ እንዳለ ነው በእኔ ባደኩበት አካባቢ የማውቀው ማለት ነው። ግልገል ስታለቅስ አንወድም፣ እናቷን ስንለያት ማለት ነው። ቤት እሷን አድርገናት እናቷ ስትሄድ ስታለቅስ ልብ የሚጨነቅ ቤተሰብ ነው ያለን። እንደዚህ አይነት ወገን ነው እኔ የማውቀው ማለት ነው ያደግኩበት። እና በአሁኑ ሰዓት ደግሞ ስታዩት አሳልፋችሁ እንካ ረደው፣ እንካ ቁረጠው፣ እንካ ምንድን በለው ማለት ግን እንደ ሀቅ እንዴት ታውታላችሁ? አንድ ሀገር ተወልዶ አንድ ሀገር አድጎ አንድ ሀገር አንድ ወንዝ ውሃ ጠጥቶ ያደገ ህብረተሰብ አሁን በማይረባ ተልካሻ ብሔርተኝነት ወይም ሃይማኖት እየተባለ የምንገደል ከሆነ እስከ መቼ? እንደው ሀቂቃትን እንደው አሁን ሙስሊምን ገሎ ክርስቲያን ይኖራል ብላችሁ ታስባላችሁ? ወይም ሙስሊሙ ክርስቲያንን ገሎ ሙስሊሙ ይኖራል ብላችሁ ታስባላችሁ? ለመተላለቅ እንጂ እኛ ሁላችንም አንተርፍ። ሁሉም በጊዜው ሁሉም የሁሉም ጀዛውን ያገኛል። እና እንደ ሀቅ እኔ በጣም ነው ልቤ የተሰበረው። ኢትዮጵያ ሀገሬ እያደማች ነው። እናቶች፣ አባቶች፣ ደካሞች፣ ወጣት እኮ ምንም የሆነው ነገር የለም።
ወጣቱማ ጉልበት ያለው አምልጦ ሄዷል። እኔ ሀቂቃትን አክስት አለችኝ ወለጋ ውስጥ፣ እኔ ገና ሳልወለድ ነው እዛ ሀገር የምትኖረው ማለት ነው። እና በቃ አሁን እሷ እጇም እግሯን መንቀሳቀስ አትችልም። ልጆቿ እዛ አግብተው ወልደው ነው የሚኖሩት። አሁን እሷ እንዴት ነው የምትንቀሳቀሰው? እንዴት ነው ተሀገር የሚያስወጧት? ተዛስ መውጫ እንኳ የለም፣ ልውጣ እንኳ ቢባል ማለት ነው። እንደዚህ አይነት ስቃይ ውስጥ ያለ ህዝብ እንዴት ነው ምንም በማያውቀው ነገር እየሄዱ ናተፈለጥ ናተቆረጥ ማለት እንዴት ይታያል? እንዴት ሰው እንዳሰበ በቃ እንዴት ኧረ እኔ እንጃ። እኛ ትንሽ እንቅፋት በመታን ሰዓት እግራችንን እንደሚያመን ሁሉ እንኳን እና ሊላሂ እና ሊላሂ። እኔ እንዲሁ ምንም መናገር አልችልም። ወላሂ ወላሂ ነው የምላችሁ፣ እኔ አልችልም። እኔ በቃ ሳስታውሰው ራሱ ልቤ ነው የሚሰበረው። እና አላህ ሀገራችን ይጠብቅልን ከምንም በላይ ማለት ነው። በቃ ቀይ አሻራ የዜግነት ክብር፣ ሀገራችን ዜግነታችን ታከብረን እንድንኖር እንጂ እንድንዋረድ አንሁን። ያረቢ በዱዓም ባለስልጣናቶች ላይ ብዙ ጊዜ አታተኩሩ፣ ከእነሱ ምንም ነገር የሚጠበቅ ነገር ስለሌለ፣ ግን እኛው ስበሳችን በቃን ብለን አላህ ይጠብቀን ይቅርታ ተባብለን እስበሱ ህብረተሰቡ የራሱን ሰላምነት ካልፈጠረ የመንግስት ባለስልጣን የኢትዮጵያ መንግስት ያድነኛል ያስቆርጠሃል እንጂ በፍጹም አያድንህም። እና እስበሳችን እዛው በዛው ያለው ሰው ራሱን ሰላምነቱን ካልፈጠረ አሁንም ኢትዮጵያ ከፋ አደጋ ውስጥ እየገባች ነው። እየባሰ እንጂ የተሻለ አልመጣም። ቢያንስ በአሁኑ ሰዓት በዚህ ሳምንት እንኳ በዚህ ወር ባልሞላ ከ4,000 ህዝብ በላይ እየሞተ ነው። እና በጣም ከባድ ነው፣ የሚያሳዝን ነው። ያውም ያልተቆጠሩት። ይሄ እኮ ዝም ብሎ ነው ዘገባ ሲዘገብ ዝም ብሎ ነው እንጂ የሚታየው ብቻ አዑዝ ቢላ ይዘገነናል። እነዛ ከዛም ሺህ በላይ ይበልጣሉ። በእርግጥ በእጃቸው የያዙትና የቀበሩትን ስለሆነ የሚናገሩ ጅብ ይበላዋል ሳይቀበር ጅብ ጎትቶት ጅብ በልቶት እንደሁም ሜዳ ላይ የቀረም አለ። የሰው ልጅ እኮ አሟሟቴን አሳምርልኝ የሚባለው እንደው ሙተን እንኳ ሰግደውብን ከፍነውን ብንቀበር ያም እኮ ጸጋ ነው። በአሁኑ ሰዓት አስባችሁታል? ከዚህ ከጦርነት ጀምሮ በዚህ በ4 ዓመት ውስጥ የማየውና የማየው ግፍና ስቃይ እኔ እንጃ ምን እንደምላችሁ አላውቅም። ከአቅም በላይ ነው የሚያሳስበው ማለት ነው። እንዴ በቃ የሰው ልጅ እንደ ርካሽ ነገር የታየበት የኢትዮጵያ ኑሮ ውድነት እዛ ላይ የሆነበት፣ የሰው ልጅ ግን ደሙ ሲፈስ ምንም ነገር የማይመስለው ጊዜ ምንም የማይሰማው ህብረተሰብ መሆኑ በጣም ነው የሚያመው። እና አላህ ለሁላችንም እሱ በእዝነቱ ይርዳ። እኔ ሌላ ምንም ነገር የምለው ነገር የለኝም፣ ሀቂቃትን ማለት ነው። እኔ ምን እንደምላችሁ አላውቅም። አስባችሁታል? አሁን እኔ ይሄን ፎቶ ሳይ ልቤ በጣም ይሰበራል። ለምን እኔ ያደኩበት ክፍለ ሀገር ውስጥ እንደዚህ አይነት ሰው ነው የማየው። ልብስ እንኳ በደንብ የማይለብስ፣ ቁርሱን በልቶ እንኳ ምሳውን የማይደግም ሰው ጋር ነው እኔ ያደግኩት ማለት ነው። ስታስቡት አሁን ይሄ ምን ያውቃል? እና ፍትህ ለወለጋ ሙስሊሞች ወይም ወለጋ ለሚሰቃዩ እህት ወንድሞቼ እላለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁኝ። አሰላሙ አለይኩም።